አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ታሪካዊው የመፈንቅለ መንግስት እንቅስቃሴ ጥንስሱ ወደ ተግባር የተሸጋገረው ታህሳስ 4 ቀን 1953 ዓ.ም ከቀኑ 11 ሰዓት ላይ ነበር። በዚህ ዕለት የክቡር ዘበኛ አዛዥ ጀነራል መንግስቱ ሹፌራቸውን የሃምሳ አለቃ ታከለ ልከው ምክትል የመቶ አለቃ አስፋው ጀማንህን፣ ምክትል የመቶ አለቃ ታምሩ ገዳንና ምክትል የመቶ አለቃ ቦጋለ ወልደ ማርያምን ወደ ቢሮአቸው አስጠሩ። ተጠሪዎቹ ቢሮአቸው እንደደረሱ ምክትል የመቶ አለቃ አስፋው ጀማነህን ከአጃቢ ክፍሎች ግምጃ ቤት ለአንድ የአጃቢ ቡድን የሚሆን በቂ ትጥቅ፣ መትረየስ፣ ጠመንጃና ሽጉጥ እንዲያመጣ አዘዙት። መኮንኑም ጌታዬ አጃቢዎች የሉም አላቸው። እኔ አጃቢዎች አዘጋጃለሁ፣ መሳሪያው ወደ ቢሾፍቱ የሚላክ ስለሆነ ፈጠን በል አሉት። በትዕዛዙ መሰረት መሳሪያዎቹ ከምሽቱ 1 ሰዓት ገደማ ከጽህፈት ቤታቸው ደረሱ። ከዚህ በኋላ ደግሞ ከላይ ከተጠቀሱት ሰዎች በተጨማሪ ከየቤታቸው የተጠሩ የሻምበል አስራት ደፈረሱ፣ የሻምበል ባየ ጥላሁን፣ የሻምበል ማሞ ሀብተወልድ፣ የሻምበል መሰለ መኩሪያና የመቶ አለቃ በቀለ መንገሻ መጡ። ከዚህ በኋላ ሁኔታዎች መልካቸውን እየቀየሩ መጡ። ሁኔታውን በተመለከተ መፈንቅለ መንግስቱ በተካሄደበት ወቅት ንጉሠ ቤተሰቡን እንዲጠብቁ በጀነራል መንግስቱ የታዘዙት ኮሎኔል አንጋጋው ገለጻ መሰረት ከምሽቱ 2 ሰዓት ከ10 ደቂቃ ላይ ጀነራል መንግስቱ ከጀነራል ጽጌ ዲቦ ጋር መጡ። መኪናቸውን ከቢሮአቸው መዳረሻ ላይ አቁመው መንግስቱ በሊፍት ሲወጡ ጀነራል ጽጌ በደረጃው መውጣት ይዘው ኖሮ ጀነራል መንግስቱ ቀድመው እንደገቡ አንጋጋው ብለው በመቻኮል ጠርተዋቸው በሩን ከፍተው እንደገቡ ጀነራል ጽጌን አስቸግረው ይሏቸዋል። ኮሎኔል አንጋጋውም ምን ብዬ ነው የማስቸግር ቢሏቸው ጥፋቱን ብንነግርበት ዛተብኝ እያልክ አስቸግረው ይሏቸዋል። ይሁን እንጂ ጀነራል ንግግራቸው በጥድፊያ ስለነበር በሐሳብ ሳይግባቡ ጀነራል ጽጌ መዝጊያ ከፍተው ይገቡና የሻለቃ አንጋጋው ወደ ነበሩበት ክፍል እንዲመለሱ ተነግሯቸው ይወጣሉ። ከዚያም መንግስቱና ጽጌ ይላሉ የሻለቃ አንጋጋው ሁለቱ ብቻ በቢሮ ውስጥ ሆነው ምን እንደተነጋገሩ ባላውቅም መንግስቱ ጽጌን ለማሳመን ንዋይ ይሙት በማለት መሐላ ሲደረድሩ ይሰማን ነበር። በኋላ እንደተረዳሁት ከብዙ መሐላ በኋላ በአስተዳደር ምክንያት ልዑል አልጋ ወራሽን ለመያዝ ስለፈለግኩ አንተንም ስለምጠረጥርህ ሽጉጥህን ስጠኝ፣ እርሳቸው ከተያዙ በኋላ እመልስልሃለሁ ማለት ሽጉጣቸውን ተቀበሏቸው። ከዚያም ጀነራል መንግስቱ የቢሮ በር ከፍተው መኮንኖቹ ከተቀመጡበት ቢሮ አልፈው የሻምበል ባዬ ጥላሁንን ጀነራል ጽጌ ዲቡን ጠብቅ ብለው ማዘዛቸውን የሻምበሉም በደረበው ካፖርት ውስጥ ኡዚ ይዞ ኖሮ አውጥቶ ጀነራል ጽጌን ከተቀመጡበት እንዳይነቃነቁ እንደደገነባቸውና ከዚህ ጊዜ አንስቶ መፈንቅለ መንግስቱ እንደተጀመረ ጀነራል ጽጌም እንደ እስረኛ እንደሆኑ ኮሎኔል አንጋጋው ይገልጻሉ። ከዚህ ቀጥሎ ራሳቸው ሻለቃ ኋላ ላይ ኮሎኔል የሆኑት አንጋጋው የተገኙበት ጀነራል መንግስቱ ከ10 በላይ የሚሆኑ መኮንኖችን አንድ ቢሮ ሰብስበው በምሽቱ ስለሚከናወነው ግዳጅ መመሪያ ሲሰጡ ጦር ሰራዊት የግርማዊ ጃንሆይን መራቅ ጠብቆ አልጋ ወራሹንና ሚኒስትሮችን ጨምሮ የንጉሠ ነገሥቱን መንግስት ለመገልበጥ አምጿል። ሚኒስትሮችም በአሁኑ ሰዓት ግርማዊ እቴጌ ቪላ ተሰብስበው እየመከሩ ነው። አሁን የእኛ ግዳጅ በስብሰባ ላይ የሚገኙትን ሚኒስትሮች መያዝ ነው አሏቸው። ከዚያም ማን ነው ላበላው ጌታ የማይሞት ሲሉ የሻምበል ክፍሌ ወልደ ማርያም ቀብል አድርገው እኔ ሞታለሁ አሉ። ከዚህ ስብሰባ መግለጫ በኋላ ነው ጀነራል መንግስቱ ለተሰበሰቡት መኮንኖች የመፈንቅለ መንግስት እቅድ ስለመሆኑ ፍንጭ ሳይሰጡ በርካታ መኪናዎች ይዘዋቸው ወደ ግርማዊት እቴጌ ቪላ በመሄድ ለዕለቱ ተረኛ የጥበቃ ኃላፊ ለሻለቃ ተፈራ ገለቱ ማንኛውም ንጉሠ ቤተሰብ ወይም ሌላ ባለስልጣን ወደ ግቢው መግባት ይፈቀድለታል፣ ወደ ውጭ መውጣት ግን ክልክል ነው ሲሉ ትዕዛዝ የሰጡት። ጀነራል መንግስቱም ወደ እቴጌ ቪላ የወሰዷቸው መኮንኖች በዋናው በር ሳይሆን በሁለተኛው በር አስገብተው በዛፎቹ ጥላ ስር ተጠልለው እንዲቆዩ ነገሯቸው። ወደ ቪላው ግቢ ከመግባታቸው በፊት ከአሁን ሰዓት ጀምሮ ሚኒስትሮችና የጦር አለቆች ይመጣሉ። ወደ ቅጥር ግቢው ሲገቡ እንዳያዋችሁ በዛፎቹ ስር ተከለሉ። እኔ ምልክት እሰጣችኋለሁ። ያን ጊዜ ወጥታችሁ ትይዟቸዋላችሁ። በምትይዙበት ጊዜ ግን የጥይት ድምፅ እንዳይሰማ ጥንቃቄ እንዲደረግ ብለው አዘዙ። ይህን ትዕዛዝ ለመኮንኖቹ ከሰጡ በኋላ ጀነራል መንግስቱ ለፍርድ ቤት በሰጡት ቃል መሰረት አባ ሐና ጂማን ከውስጥ አስጠሯቸው። አባ ሐና ተጠርተው እንደመጡ የጦሩ መንፈስ አስጊ መሆኑን ገለጹላቸው። አባ ሐናም እንደ መደንገጥ ብለው እንግዲያውስ ራስ አንዳርጋቸው መሳይ እዚህ ስላሉ ከሳቸው ጋር ብትነጋገሩና የሚሻለውን ብታደርጉ አሉና ራስ አንዳርጋቸውን ጠርተው ከጀነራል መንግስቱ ጋር አገናኟቸው። ራስ አንዳርጋቸው ጉዳዩን ከጀነራል መንግስቱ እንደሰሙ የመደነቅም ሆነ የመደንገጥ ስሜት አላሳዩም። ኋላ ላይ የዚህን ምክንያት እንደተረዳሁት ይላሉ፣ ስለ መፈንቅለ መንግስቱ እንቅስቃሴ ራስ አበበ ቀድመው ሰምተው ለግርማዊ እቴጌ መነን ነግረዋቸው ስለነበር እቴጌም ለአልጋ ወራሽ ለልዕልት ተናኘ ወርቅና ለራሳቸው ለራስ አንዳርጋቸው መሳይም የነገሯቸው በመሆኑ ነበር። ጀነራል መንግስቱም ይህን ሲያዩ የመፈንቅለ መንግስቱ እንቅስቃሴ ሚስጥር ቀደም ብሎ አፈትልኳል የሚል ጥርጣሬ ያዛቸው። ጥርጣሬውም ትክክል ነበር። ምክንያቱም አቶ መኮንን ሀብተወልድ የመፈንቅለ መንግስቱን እንቅስቃሴ ሚስጥር ደርሰውበት ጥብቅ መልእክት ለንጉሱ መላካቸው ነው። አቶ መኮንን ሀብተወልድ በሆነው ወገን መፈንቅለ መንግስት ሙከራ እንደሚደረግ ማወቃቸውን የሚያሳየው ታህሳስ 2 ቀን 1953 ዓ.ም የመፈንቅለ መንግስት ሴራ ተጠንስሷል በሚል ጀነራል መንግስቱን፣ ጀነራል ጽጌንና ሌተናል ኮሎኔል ወርቅነህን ለማነጋገር መጥራታቸው ነው። ሌተናል ኮሎኔል ወርቅነህ ሳይሄድላቸው ቢቀሩም ሁለቱን በቢሮአቸው አነጋግረዋል። ከእነርሱ የአዎንታ ፍንጭ ባለመገኘቱ ለሌተናል ኮሎኔል ወርቅነህ ስልክ ደውለው የመፈንቅለ መንግስት ጥንስስ ሹክሹክታ መኖሩን ገልጸው ትብብር ቢጠይቁ ሌተናል ኮሎኔል ወርቅነህ እኔ ከእርሶ የተሻለ መረጃ አለኝ፣ ምንም ነገር የለም በማለት እንደመለሱ ምንጮች ይጠቁማሉ። ራስ አንዳርጋቸውም ተወጠነ ስለተባለው ወታደራዊ እንቅስቃሴ ከጀነራል መንግስቱ የተነገራቸውን ካዳመጡ በኋላ ሹክሹክታው ደርሷቸው ለነበሩት ለልዑል አልጋ ወራሽ እንዲሰሙት አደረጉ። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።